ከእስር ቤት ያሉ የሚሞቱትን የሚያብዱትን ወላሂ ለዓዚም ጭንቅላታቸው የተበላሹ ብዙ ወንድሞች
ለማዳከም እኛ ኢትዮጵያኖች አባይ ግድብን እንዳንጨርስና ወደ ከፍታችን እንዳንጓዝ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ አለሁ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። እንግዲህ በተለመደው አዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ደስ የማይልም ደስ የሚልም ብቻ ደስ የማይል ዜና ይበዛዋል። በመጀመሪያ እንግዲህ በሳውዲ አረቢያ ያለውን ነገር ሁላችሁም ታውቃላችሁ። አሁን ደግሞ የውጭ መንግስቶች ሁሉም ተረባርበው ኢትዮጵያን ለማጥፋት ወይም ደግሞ ኢትዮጵያን ለመጣል እየሞከሩ ነው፣ ያው በአባይ ጉዳይ። በዚህም የተነሳ ሰሞኑን በአባይ ጉዳይ ተወጥረን ሁላችንም ለወንድሞቻችን ድምፅ መሆን አቁመናል። ይሄ ችላ የሚባል ነገር አይደለም። አዎ በእርግጥም አልሐምዱሊላህ ወደ ሀገራቸው እየገቡ ያሉበት ሁኔታ እየተመቻቸ እንደሆነ እናውቃለን። ቢሆንም ግን ገብተው እስከሚያበቁ ድረስ መጮኻችንን ማቆም የለብንም። እኔ በትላንትናው ዕለትኝ ድሮ አሁን ላይ ታውቃላችሁ ጓደኛዬ ጋር ነው ያለሁትኝ። ወደ ቤት ለመሄድና እጄን ለመስጠት ስላለው ነገሮች እያወራሁት ነበረ። አንድ ልጅ ወላሂ መንፎ አካባቢ ጭራሽ እንዳታስቢው ነው ያለኝና ተፍቲሹ እንዳለ ነው። በጣም ነው የሚያስፈራው። እና እባካችሁ ውድ እህት ወንድሞቼ በጣም ተጠንቀቁ። አሁን ላይ እጅ መስጠት እንዳታስቢው ነው ወላሂ ያለኝ። ለምን ስለውኝ ሪያድ ጭራሽ እየሰሩ አይደለም ያሉት እና ሪያድ ላይ እጄን እሰጣለሁ የሚለውን ሀሳብ ትንሽ ተረጋጊ፣ ምናልባት ከበዓል በኋላ ምናምን ነገር አለኝ። እኔ ደግሞ በቃ በጣም ነው ያስፈራኝ እውነት ሲነግረኝና ያለው ሁኔታ ይሄን ይመስላል። እባካችሁ ተጠንቀቁ ማለት ፈልጋለሁኝ። የቀዘቀዘ ሊመስለን ይችላል እንጂ በጭራሽ አልቀዘቀዘም። በዛ ላይ ጅዳ ጥሩ ነው፣ ጅዳዎች ያሉት ደህና ናቸው ምናምን እየተባለ ይወራል። ነገር ግን ምንም ደህና የሚባል ነገር የለም። አገራችን በሰላም እስካልገቡ ድረስ፣ ሁሉም ጠቅለል ብለው እስካልገቡ ድረስ ምንም የሚፈጠር አዲስ ነገር የለም። እንግዲህ በትላንትናው ዕለት እንደሰማሁትኝ ሁሉም ነገር እንደነበረ ነው። Social media ላይ መናፈሱ ብቻ ነው እንጂ የቀነሰው ሁሉም ነገር እንደነበረ ነው ያለው ማለት ነው። ይሄ ነው ልላችሁ የምፈልገው ነገር ነው። ሪያድ ያላችሁ እህት ወንድሞቼ በተቻላችሁ አቅም እጅ መስጠት የምትሉትን ነገር እስኪ ለበዓል ከበዓል በኋላ ለማድረግ ሞክሩ። እጅ ለመስጠት አትውጡ ለማለት እወዳለሁኝ። አዎ በጣም ከባድ ነው። ቤታችሁ ተሰብሮ ተላጃችሁ በጣም ብዙ ነገሮቹ የሉም ቤት ውስጥ ቢሆንም አላህ ስብሐነሁ ወተዓላ ይድረስላችሁ ዱዓዬ ነው። እንግዲህ መንግስታችን ተመርጧል። Already አሁን አብይ አህመድ ተመርጧል። እንኳን ደስ ያላችሁ የአብይ አድናቂዎች። ነገር ግን በጣም ብዙ ነገር ስራ ይጠበቅብሃል ብዬ አስባለሁ። በተለይ በኢትዮጵያውያን ስደተኞች፣ በሳውዲ አረቢያ በሚሰቃዩ ስደተኞች በእነሱ ብዙ ስራ ይጠበቅብሃል ብዬ አስባለሁኝ። የእውነት ይሄ ቪዲዮ በአላህ ሁላችሁም like አድርጉት። በጣም ወሳኝ መረጃ ነው። በመጀመሪያ እስኪ ስለ አብዲ ያስተላለፈው መልእክት አለ፣ ደረሳው አብዲ፣ እሱን ቪዲዮ አስገባላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። መልካም ጊዜ። ግን ይሄን ቪዲዮ ሁላችሁም በ like ጀምሩት።
አሁንም የቀሩ ወንድሞቻችን እህቶቻችን እየተንገላቱ እየሞቱ እየተሰቃዩ ይገኛሉ። ህፃን ልጆቻቸውን ይዘው በየኢሻራው እጃቸውን ለመስጠት እንኳን ወጥተው ያልተያዙ ብዙዎች አሉ። ቤታቸው ተመልሶ እንዳይገቡ ቤታቸው ተሰብሮ ተላጃቸው ተወስዶ ሙከየፋቸው ከስሮ የሚገቡበት ቤት የላቸው ማለት ነው። በአሁኑ ሰዓት ላይ እስር ቤት full እየተባሉ እየተሰቃዩ ነው። ስለዚህ ለእነዚህ ወገኖች አሁንም ድምፃችን በደንብ ተሰምቶ የኢትዮጵያ መንግስት ብር ከሌለው የተለያዩ ከየትኛውም ዓለም አምጥቶ አውሮፕላኖችን በብዛት መድቦ ከእስር ቤት ያሉ የሚሞቱትን የሚያብዱትን ወላሂ ለዓዚም ጭንቅላታቸው የተበላሹ ብዙ ወንድሞች አሉ።
እሺ ውድ ተመልካቾች የደረሳን እንደሰማችሁት ነው አብዲ ያለው ያስተላለፈው ነገር። አዎ ልክ ነው። ወላሂ በጣም እኔ እውነት እንደውም ደህና ትንሽ ይህን አንድ ሳምንት 3 ቀን 4 ቀን ነበር ልጁ ያለኝ ማለት ነው። ትላንት ስጠይቀው ሰኩ እንዳታስቢው ነው ያለኝ። ምን ማለት ነው እንዴ? ጥሩ ነው ማለት ከተወሰነ ጊዜ በኋላ እጅሽን ትሰጫለሽ አላልከኝም ወይ ስለው ጭራሽ እንዳታስቢው ነው ያለኝ። የእውነት ኢሻራ ላይ ወጥተው የሚሰቃዩት እጃቸውን ለመስጠት ወጥተው ራሱ እየተሰጡ እየተቀበሏቸው አይደለም። እነሱ ቤት ሰብረው ሲወስዱ ነው መሰለኝ እንትን የሚሉትና ባላህ ይሁንባችሁ፣ ተጠንቀቁ። እኔ አላቅም እንግዲህ መንግስታችን ተመርጠሃል፣ ከአንተ ብዙ ስራ እንደሚጠበቅብህ እሱ ራሱ እየተናገረ ነው። ጥሩ ስራ እንጠብቃለን። የእውነት እኔ አላቅም ምን እንደምላችሁና ሀበሻን ተኮር ወንድም ጁነይድ ያስተላለፈው ነገር አለ። ያን ቪዲዮ በደንብ እንድታዩ እፈልጋለሁ ሁላችሁም ማለት ነው። ሀበሻ ተኮር ሳዑዲ አረቢያ ብቻ በጣም በብዙ አረብ ሀገራት ላይ ሀበሻን ተኮር ጥላቻ ነው አሁን ላይ እየተዛመተ ያለውና እባካችሁ ውድ ሀገሬ ልጆች እባካችሁ ተጠንቀቁ። እጅ ለመስጠት ያሰባችሁ እስኪ ትንሽ ሰብር እናድርግ። አላህ ስብሐነሁ ወተዓላ ቀን ያወጣልን ይሆናል። ይሄ ነው ለማለት የምወደው። እስኪ ወደ ሌላ ቪዲዮ ወስዳችኋለሁ። ይሄ ቪዲዮ እንግዲህ አሁን ላይ በእስር ቤት ጥሩ ነው እየተባለ ነው የሚወራው። ነገር ግን እስር ቤት ያለው ሁኔታና እህቶቻችን ምን አይነት ሁኔታ ላይ እንዳሉ የሚያሳይ አንድ ቪዲዮ ነው። ስኔና ወደ ጁዲ ቪዲዮ እንሄዳለን።
شوفي هدية، هذا حبشة، شوفي شرطة ترقها.
شرطة، ها شرطة ذاك.
شوفي شرطة، شوفي شرطة.
بسرعة تلو تلو ها.
أروح روحت من هنا، شوف الحين شرطة يجي جيب. شوفي شوفي
الشرطة الشرطة.
قدم قدم قدم. ها ها، هذا الشرطة، هذا الشرطة هدية. ها.
شوف رقة وراه.
እሺ ውድ ተመልካቾች፣ ሀበሾች እየሮጡ እያሯሯጣቸው ማለት ነው። ሹርጣዎች ደግሞ እንግዲህ ሴቶች ናቸው፣ እያያቸዋቸው ነው። የተቀረጸ normal የአረቦች ናቸው ይህን ቪዲዮ የቀረጹት። አኪድ ሀበሾች እየሮጡ የተቀረጸ ቪዲዮ ነው። እስቲ እንደዚህ አይነት ነገር እየተፈጠረ ያለ ነገር ነውና እባካችሁ እንግዲህ ተጠንቀቁ፣ አላህ ይጠብቃችሁ። በዛ በተጨማሪ ይሄ ቪዲዮ በተለይ የጁዲ መልእክት ሁላችሁም እንድትሰሙ ትፈልጋለሁኝ። አሁን ላይ የምህረት አዋጅ ታውጇል። ምህረት አዋጅ አለ መድረሽ በጣም ብዙ የውሸት መረጃዎች በትዊተር በተለያዩ ድረገጾች ላይ እየተለቀቁ ይገኛሉ። ያን ነገር ደግሞ አምነን እኛ ሀበሾች በጣም ችላ እያለን እንገኛለን። ያ ነገር ውሸት ነው። ስለ ትክክለኛው መረጃ ጁዲ ያስተላለፈው መልእክት አለ። Please ይሄን ቪዲዮ share አድርጉት። ይሄን ቪዲዮም እስከ መጨረሻው ድረስ እንድታዩት እፈልጋለሁኝ። ሳዑዲ አረቢያ ላለነው በጣም ወሳኝ መልእክት ነው የእውነት ማለት ነው። እስኪ ቪዲዮን እንየውና እንመለሳለን።
መረጃ ስናልፍ ምን ይላል መረጃው? በአረበኛ ወደ አማርኛ ተረጉምላችኋለሁ። مملكة العربية السعودية تعلن رسميا عن إعفاء 40,000 إثيوبيين عن العمل وإنهاء عقودهم وترحيلهم لبلدهم خلال أسبوعين. نتمنى من جميع الدول العربية تخطو هذا الخطوة وترحل جميع الإثيوبيين من بلدهم የሚል መረጃ ነው የተናፈሰ የሚገኘው። 40,000 ኢትዮጵያኖችን ይቅር ብለን አፉ ብለን ወደ ሀገራቸው ልከናቸዋል እያሉ እያሰራጩ ይገኛሉ ማለት ነው። እውነት 40,000 ኢትዮጵያኖች ወደ ሀገራቸው አፉ ተብሎ ነው የገቡት የሚል ጥያቄ ደግሞ እኛ እናነሳላቸዋለን ማለት ነው። ሁለተኛው መረጃ ደግሞ አሁንም ቢሆን የሳውዲ አክቲቪስቶች እኛ ኢትዮጵያኖችን እንደማይፈልጉ አልፎም ደግሞ የተለያዩ አረብ ሀገር የሚገኙ እህቶቻችን ወንድሞቻችን በተለያዩ ኸሊጆች ላይ ማለት ነው እነ ኳታር እነ ኩዌት እንዲሁም የተለያዩ መሰል ሀገራቶች ላይ የሚገኙ እህቶቻችን ወንድሞቻችን ከሀገሮቻቸው እንዲያስወጧቸው የተለያዩ መንግስታቶችን እየተማጸኑ ይገኛሉ ማለት ነው። የጻፉትን ጽሁፍ እስኪ እንመልከት። ምን ይላል ጽሁፉ? المفروض የግድ ነው ይላሉ። كل الدول العربية تطرد الإثيوبيين፣ ሁሉም የአረብ ሀገራቶች ኢትዮጵያኖችን ከሀገራቸው ሊያስወጡ ይገባል ይላል። لأن الدولة التي تعادي مصر والسودان هي عدو لكل العرب ይላል። ሱዳኖችንና ግብጾችን የሚያስቸግሩ ሀገሮች፣ በሱዳኖችና በግብጾች ላይ ጫና የሚፈጥሩ ሀገራቶች የሁሉም የአረብ ሀገራቶች ጠላቶች ናቸው እያሉ የሚገኙት ኢትዮጵያን ለመናገር ማለት ነው። ከዛ በኋላ ምን ይላሉ? إثيوبيا تريد ضعف على مصر من أجل تعطيشها وإضعافها قدرتها اقتصادية ይላል። ምን ይላሉ? ኢትዮጵያ የምትፈልገው ነገር በዋነኝነት የግብፅን ኢኮኖሚ ማዳከም፣ ከዛ አልፎ ደግሞ የግብፅን ሕዝብ ውሃ ማስጠማት ነው። إعطاشها የሚለው ማስጠማት ማለት ነው። እውነት ዓላማችን ይሄ ነው። ወደ ኋላ አካባቢ እንመለስበታለን ማለት ነው። ከዛ መቀጠል ምን ይላሉ? بمساعدة من أعداء العرب وهم تركيا وقطر፣ ከቱርክና ከኳታር መንግስታቶች ጋር በመተባበር ግብፅና ሱዳንን ማዳከም ነው ዓላማቸው የሚል መረጃ ነው ያሰራጩት የሚገኙት ማለት ነው። እንግዲህ እንደዚህ አይነት መረጃዎች ሲደርሷችሁ ማለት ያለባችሁ ነገር ምንድን ነው? ግድቡ የኛ ነው፣ it's my dam የሚለውን hashtag comment ኡ ላይ ማስቀመጥ ነው ማለት ነው። እንደዚህ አይነት መረጃዎች የሚያሰራጩት እኛ ኢትዮጵያኖችን ለማዳከም፣ እኛ ኢትዮጵያኖች አባይ ግድብን እንዳንጨርስና ወደ ከፍታችን እንዳንጓዝ ስለሚፈልጉ ነው ለማዳከም ይህን ነገር የሚያደርጉት ማለት ነው። ልትፈሩ አይገባም። አላህ እኛ ጋር።
እሺ ውድ ተመልካቾቼ፣ እንግዲህ እንደሰማችሁት ነው። እኛን እየደገፍን ያለው ቱርክና ኳታር ብቻ ናቸው እንጂ ለኢትዮጵያ ጥላቻ የሌላቸው፣ ሌላው ኢትዮጵያ ጥላቻቸው ጥግ ድረስ ነው። እኛ ኢትዮጵያውያኖችን በአባይ ግድብ የተነሳ እኛ መጣል ነው የሚፈልገው። እኛ ደግሞ ለአባይ አይደለም ሀገራቸውን ምናቸውንም ለቀንላቸው እንወጣለን። እስከዛው ድረስ ግን በተቻለን አቅም እጅ ለእጅ ተያይዘን እስኪ ማለት የምፈልገው ነገር አለ። እኛ ኢትዮጵያን ለመጣል እንደዚህ እየተሯሯጡ እርስ በራሳችን እስኪ በዘር መበላላታችንን እናቁም። ሀገራችንን አሳልፈን መስጠታችንን፣ ስለ ሀገራችን መጥፎ ነገር ማሰባችንን፣ ስለ ሀገራችን መጥፎ ነገር መናገራችንን አቁመን ይልቁንስ እጅ በእጅ ተያይዘን ራሳችንን ከዚህ ነገር ውስጥ እናውጣ። ይሄ የራሴ መልእክት ነው ውድ ተመልካቾቼ። ምክንያቱም እኛ በዘረኝነት ተወጥረን በምንሯሯጥበት ጊዜ እኛ ኢትዮጵያውያኖችን ለመጣል በጣም ብዙዎች እየሰሩ ይገኛሉ። አስቡት፣ እኛ ሰርተን ሀገራችንን ለመቀየር ወይም ደግሞ የተሻለ ሕይወት ፈልጎ ነው ማንኛውም ሰው ወደ አረብ ሀገራት የሚመጣው። ነገር ግን እኛ ኢትዮጵያውያኖችን ሀበሻ ተኮር ብቻ ያደረገ ተፍቲሽ እያደረጉ ነው ያሉት። ይሄ ደግሞ በሳውዲ አረቢያ ብቻ ሳይሆን በሌላ ሀገራትም እየተካሄደ ያለ ነገር ነው። So በተቻለን አቅም እኛ ደግሞ ለአባይ ምንም እንሆናለን። ስለዚህ እስከዛውም ድረስ በተቻለን አቅም እኛ ዘረኝነት የሚለውን ነገር ወደ ጎን ትተን፣ እርስ በራሳችን መባላታችንን ትተን፣ ለወንድሞቻችን ድምፅ በመሆንና ለአባይ ግድብ አባይ የኔ ነው እያልን ሁላችንም ድምፅ ልንሆን ይገባል። እባካችሁ ይሄ ነው ማለት የምፈልገው። እንግዲህ ትዊተር ላይ በራሳቸው page ኦች ወይም ደግሞ የሳውዲ አክቲቪስቶች እየወጡ የሚያስተላልፉትን መልእክት እየሰማችሁ እንዳትሸወዱ። እህቶቻችን ወንድሞቻችን እስካሁንም ድረስ በእስር ቤት እየተሰቃዩ ደም እየተፉ ነው የሚገኙት። እናት ልጇን እንግዲህ አስቡት፣ እስር ቤት መውለድ ምን ያክል ስቃይ እንዳለው፣ ያህን ነገር ደግሞ እያሳለፈች ነው ያለውና በተቻላችሁ አቅም please ተጠንቀቁ ነው የማለት የምፈልገው። ከዚህ ውጪ አላህ ስብሐነ ወተዓላ ሁላችንን የሚጠብቀን። ይሄ የዛሬው ቪዲዮ ይሄን ይመስላል። ውድ ተመልካቾቼ፣ ይሄን ቪዲዮ ሁላችሁም በ like share እንድትጨርሱ ፈልጋለሁኝ። እንግዲህ በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።